ሰው የሆነ ሰው ማምረት ይችላል። አይኑ የሚያይ ከሆነ፣ እጁ የሚደበድብ ከሆነ ይሰራል። ብሩሽ ነው መቼም ብሩሽ መጨፍጨፍ የሚያቅተዋል። ጥሩ ጎኑ ደግሞ ሲሸጥልህ ማለት ነው አንዴ ጠቀም ያለ ነገር ነው የሚመጣው። የምፈልገውን አወጣለሁ። ሰውም ሲያዘኝ የሚያዘኝን አወጣለሁ። Mold ሲያዘኝ mold አወጣለሁ። ምርት ሲያዘኝ ምርት አወጣለሁ። ሰው ባዘዘኝ መሰረት እሰራዋለሁ ማለት ነው። ጥንቅቅ አድርገህ step ኡን ታሳየዋለህ። እዚህ የመጀመሪያው ጀምሮ እንዳየኸው ጥንቅቅ አድርጎ ያያል። እዛ ይደግማል። በነገው ራሱን ችሎ ያመርታል። ሶስተኛ ቀኑ ላይ ራሱ አይመጣም።
ግብአቱን ሀገራችን ውስጥ ማግኘት እንችላለን።
አለ ዙሪያው ሞልቷል። እኔም እሸጣለሁ። ስራ ቦታውን ስራ ቦታ የምታደርገው አንተ ወደ ስራው ገብተህ መወዳደር ነው እንዴ? ማን ከማን ያንሳል?
መቀጠል ማን?
ከፍ ትላለህ ባንዴ።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን እንደምን ቆይታችኋል? ፈጣሪ ይመስገን እኛ በጣም ሰላም ነን። እንግዲህ ዛሬ የ fiber glass ወይ ደግሞ በፋይበር የሚሰሩ ስራዎችን ለመቃኘት በቡልቡላ ተገኝተናል። ቡልቡላም የተገኘ ነው እንደምታዩት እነዚህን የሚያማምሩ ስራዎችን የሚሰራ ወጣት አለ። ይህ ሰው እነዚህን ስራዎችና ሌሎች በጣም የተለያዩ ስራዎችን በ order መስራት የሚችል ሰው ነው። እንግዲህ ይህንን ስራውን ደግሞ ለራሱ ብቻ አስቀርቶ ሳይሆን በስልጠና በጣም ለብዙ ወጣቶች እያካፈለ ስለሆነ ይህንንም እናንተ ጋር ብናደርስ ከእናንተ ውስጥ አንድ ሰው ተጠቃሚ ይሆናል ብለን በማሰብ ነው እዚህ ያለ ነው። እንግዲህ እነዚህን የአበባ መትከያ፣ የውሃ ታንከር፣ አሻንጉሊቶችን እናም የመሳሰሉትን በጣም ብዙ ስራዎች መስራት የምትፈልጉ ከሆነ በ fiber glass ተጠቅማችሁ እዚህ ቤት መታችሁ ስልጠናውን እንድትወስዱ እናበረታታለን። ምንድን ነው የሚሰራው? እንዴት ነው የሚሰራው? ግብአቱ ምንድን ነው? ምን ምንድን ነው መጠቀም ያለብን? ዋጋውስ እንዴት ነው? የገበያ ሁኔታ ምን ይመስላል? የሚለውን ሙሉ ቅኝት ስለምናደርግ አብራችሁን ቆዩ።
እሺ፣ ሰላም ነው አለን።
እንዴት ነህ?
ሰላም ነው፣ ሁሉ ሰላም።
ሁሉ ሰላም? እንግዲህ ዛሬ በሚዲያችን መስሪያ ቦታን ለመቃኘት መጥተናል። ራስን ከማስተዋወቅ ጀምረ የምትሰራው ስራዎች ምንድን ናቸው የሚለውን ብትነግረን።
እነዚህ የ fiber glass ውጤቶች ናቸው። ስትሰራቸው በዚህ ነው የምትሰራቸው። እነዛ የምታያቸው ጀሪካዎች አንደኛው የፍሳሽ ፌስታል ነው፣ አንደኛው ማድረቂያ ነው። እነዚህ resin ኦቹ ናቸው። ይህም gel coat ኡ ነው። በእነዚህ ብቻ ነው የሚሰራው። ሌላ የሚሰራ material የለውም። ያችን የምታያት ጠረጴዛ ናት። በእነዚህ ነው የሚሰራው።
በጣም ጥሩ።
በዚህ በእጄ ነው የምሰራቸው። እዚህ ነው የምሰራቸው።
በእጅ ነው የምትሰራው? ምንም ማሽን አትጠቀምም?
ምንም አልጠቀምም። Mold ኡን ስፈልግ አወጣለሁ፣ ምርቱን ስፈልግ አወጣለሁ፣ የምፈልገውን አወጣለሁ። ሰውም ሲያዘኝ የሚያዘኝን አወጣለሁ። Mold ሲያዘኝ mold አወጣለሁ፣ ምርት ሲያዘኝ ምርት አወጣለሁ። ሰው ባዘዘኝ መሰረት እሰራዋለሁ ማለት ነው። ከዛ ውጭ ስራ ከሌለኝ ደግሞ እንደዚህ ምርቶቹን እየፈለፈልኩ አወጣለሁ ማለት ነው።
በጣም ጥሩ። ስለዚህ ከአንተ fiber glass እቃዎችን ብቻ ሳይሆን mold ኡንም ጭምር ማግኘት እንችላለን ማለት ነው።
Mold እንደፈለገ እንደፈለገ ነው ሰው ሲያገኝ የቆየው። ያም 2000 ሊትር ነው። ይሄኛው እነዚህ የምታያቸው mold ኦች ነው። ይሄም ክዳን ነው የሮቶ አንድ mold ነው፣ አንድ ምርት ነው። አንድ ላይ ስለተጣመረ ነው። ይሄም shower tray ምናምን ነው። እሱም mold ም ምርትም እንደተጣመረ ነው። ተርኪሶቹም እንደዛው እዛ ውስጥ ያሉት ብዙ ናቸው። ሽያጭ ብቻ ሳይሆን mold ም ሽያጭም አለ፣ ምርትም ሽያጭ አለ። ምርት በብዛት እኔ የማከፋፈል ስራ ነው የምሰራው። በቅናሽ መስጠት ነው፣ ለችግኝ የሚሸጡ ሰዎች ለእነሱ መስጠት ነው።
በጣም ጥሩ። እንደው ይህን ስራ ለመስራት ምን አነሳሳ ብንልስ?
እንዲሁ ሚዲያ አንቴና የመጀመሪያ ጊዜ ሲጀምር የመጀመሪያ ቀን አንድ ቀን ሂጄ አየሁት። በቃ ያው የሀብትሽን ቪዲዮን በዛ እከታተላለሁ። እዛ አንቴና የእናንተን እከታተላለሁ። አንቴና ጋር አንድ ቀን ያየው በ Turkish፣ በትንሽ Turkish በቃ አንድ ሰዓት አየን። በዛው እንትን አልኩ።
እዛ የሚሰራው ስራ ነው ለዚህ ያበቃ ማለት ነው። በጣም ጥሩ።
እዛ አየው መጣሁ።
የሚገርም ነው። ይህን ስራ ክብደቱን ብንለካው ማን ማን ነው ሊሰራ የሚችለው? ለወንድ፣ ለሴት፣ ለህፃን፣ ለትልቅ ቢባል?
ሴት ይሄ አቧራ አለው። እኔ አሁን እዚህ ጋር ስልጠና ምናምን ብለው የተለያዩ ሴቶችም ይመጣሉ። ነግሬያቸው ነው ማሳያቸው። ሳሳያቸው አቧራ አለው፣ የ grinder ስራ አለው። ማንም ሰው ሲመጣ እዚህ ጋር ስቲኮና ቀለም መስራቱ እርግጠኛ ከሆነ ብቻ ነው እዚህ የሚሰራው። ማምረቱ አንድ ቀን ጥንቅቅ አድርገህ step ኡን ታሳየዋለህ። እዚህ የመጀመሪያው ጀምሮ እንዳየኸው ጥንቅቅ አድርጎ ያያል። እዛ ይደግማል። በነገው ራሱን ችሎ ያመርታል። ሶስተኛ ቀኑ ላይ ራሱ አይመጣም እንጂ ቤቱ ክፍት ነው።
ጨርሷል already።
እሱ አይመጣም። በቃ mold ከፈለገ mold ኡን ነው የሚያዘው። ኬሚካል ከፈለገ ኬሚካል ነው። እነዚያ ግድሞ የተደረደሩት የምታያቸው እዛ ውስጥም ጠቅላላ በርሜሎች ናቸው፣ ኬሚካሉ ናቸው እነዚህም።
በጣም ጥሩ። እሺ፣ ስራው እንዳልከኝ በስልጠና መለመድ ተቻለ። ሌላኛው ነገር እንግዲህ ሰው ወደ ምርት ሲገባ የሚያሳስበው ግብአቱ ነው። ግብአቱን ሀገራችን ውስጥ ማግኘት እንችላለን።
አለ ዙሪያው ሞልቷል፣ ሞልቷል። እኔም እሸጣለሁ።
ግብአቱን
ይሄ የምታየው አዎ እሸጣለሁ። ይሄ የተደረደረው የምታየው ጠቅላላ ይሄን አምርቼ ጨርሰዋለሁ እንዴ ዘንድሮ አያሳስብም። ዘንድሮ እንዴት አድርጌ አመርተዋለሁ ይሄን ሁላ?
እኔ ብቻ ይበቃኛል። ይሄ ሁለቱ በርሚል እና ይሄ ሶስቱ በርሚል እነዚህ ብቻ ይበቁኛል። እዚህ የተደረደሩት በጣም ብዙ ነው።
Okay፣ ምን ያህል ይወጣዋል?
ይሄ አሁን
እንገምት ቢባል?
ይሄ እቺ ሁለቱ ፋይበር እና ይሄ አንዱ resin ማድረቂያም አለው። እዛችም 1 ሊትር ትጠቀማለህ PVA ዋ፣ ማድረቂያዋም አንድ 3 ኪሎ ትጠቀማለህ።
Okay፣
ጠቅላላ አንዱን በርሚል ይጨርሳል። እቺ ሁለቷ ይችን ከ130 እስከ 160 ፍሬ ድረስ ይሄዳል። እንግዲህ የእጅ አያያዝ ነው የሚወስነው።
አዎ፣ so አንዷ fiber glass ነች።
ይቺ 70 ፍሬ እስከ 75 ፍሬ ትወጣለች።
ፍሬ የምትለኝ ምኑን ነው? Okay፣ እሺ፣ እንዲህ ጥቅል ነው አይደል?
ይችን ምርት ይወጣዋል።
እዚህ ውስጥ የምናገኘው ወይስ እንዴ?
ይሄ ጥቅል ነው። ይኸው እዛ ጋር ፈትቼው ፈትቼው።
Okay፣ በጣም ጥሩ። ስለዚህ እቺ አንዷ ጥቅል ተያዘች።
ይቺ ትንሽ ናት። ይቺ እያለቀች ነው። ይሄ ትልቅ ነው። ይኸው በዚህ ጋር
Okay፣
ትልቅ ነው።
በጣም ጥሩ።
Already 47 ተኩል ኪሎ ነው። ወደ 50 ኪሎ በለው በጥቅል 450 ሜትር square ይሸፍናል ይላል።
Okay፣
ዞሮ ዞሮ ብዙ ነው የሚሰራው።
ብዙ ይሰራል። 450 ሜትር square።
70 ፍሬ ቀላል አይደለም። ይሄ አሁን ስንት ነው? 4000 ብር፣ 4500 ብር ገብቷል።
Okay፣
እኔ ዝቅ አድርጌ ስለምሰጣቸው እነሱ ነው የሚሸጡት። እዚህ ጋር ሲመጡ እንደነሱ ነው የሚሸጠው። እንደነዛኞቹ ጨምሬ ነው የምሸጠው። እዚህ በረንዳ ላይ ስሸጠው ግዴታ የነዛኞችን ደግሞ እንትን መጠበቅ ስላለብኝ እንደዛ ነው የሚሄደው እንጂ ቀንሼ ነው የማረካክባቸው።
ያ
ይሄን
ስታስረክብ ትቀንሳለህ፣ በችርቻሮ ደግሞ እኩል ነው የሚሆነው።
ቀንሼ ነው፣ በደንብ ቀንሼ ነው የማስረክባቸው።
እሺ፣
ችርቻሮ በችርቻሮ ይሄዳል። ረከባ ሲሆን ደግሞ ያው በረከባ ቀነስ አድርገን ነው የምሰጣቸው።
ለመረዳት እንድንችል እቺን አንዷን ወሰድኩኝ። ከዛ አንድ በርሜል እና ደግሞ ማድረቂያዬን ወሰድኩኝ። አንድ አንድ ነው የምወስደው እና በእነዚህ እችን አንዷን piece እንስራ ብንል ምን ያህል ነው የሚወጣው?
እስከ 75 ድረስ ትሄዳለች ይችኛዋ።
Minimum 70 maximum 75 ይሄዳል።
Minimum 70 ይሄዳል። በቃ ጥንቅቅ ብሎ 70 ይሄዳል።
ተወደደ ቢባል አንዷ ፍሬ በስንት ትሸጣለች?
4900።
4900 ብር።
አዎ፣ መሸጫ ቦታ ላይ ሄድና ጠይቅ።
ስለዚህ
4900 ናት።
Okay፣ ሂሳቡን መስራት እንግዲህ የቤተሰቦቻችን ይሆናል።
አዎ፣ እንደዛ ነው።
እሺ፣ አንተ ተግባር ላይ እየሰራ ያለ ሰው ነህ።
አዎ።
እንዲህ ነው የሚሰራው እያልክ እያወራህ አይደለም ያለኸውና የዚህን ስራ ከባዱን ጎንና መልካም የምትለውን ጎን ደግሞ ንገረን።
የዚህ ስራ አድካሚ ነው። ሽያጩ ያው ስትሸጠው ፈታኝ ነው። የአበባ ማስቀመጫ ስትሸጠው ዝም ብለህ ብድግ አድርገህ አትሸጠው። ትስስር ትስስር እየፈጠርክ ችግኝ የሚሸጥ እንደዚህ የሚሸጥ እያስተሳሰርክ ነው የሚሸጠው። ፈታኝ የምትለው እሱ ነው። ጥሩ ጎኑ ደግሞ ሲሸጥልህ ማለት ነው። እዚህ ጋር በእጅ ላይ ሲሸጠው በአንዴ ጠቀም ያለ ነገር ነው የሚመጣው። ድካም አለው። ሌላ ደግሞ ፈተና የሚሆነው ምንድን ነው? እኔ አሁን በፊት ስቲኮ ቀለም ምን ምን አልሰርም። አሁን ጠቅላላ ነው የምሰራው። ይሄ የምታየው በሙሉ ነው የምሰራው ጠቅላላ።
Okay፣
ያን አሁን ይሄ ስቲኮ ቀለም ለማይሰራ ሰው ደክሞ ነው የሚደርሰው። አለዛ ደግሞ የእንጨት ቤት የሚሰሩ፣ እኔ እንጨት የሚሰሩ እዚህ ጋር ለነሱ ሰጥቼ ነው ቀለም ማስቀባው እስከምለምድ የነበረው እንደዛ ነው።
በጣም ጥሩ።
ማንም ሰው ማምረት ይችላል።
ማንም ማምረት ይችላል።
ምንም ሰው የሆነ ሰው ማምረት ይችላል። አይኑ የሚያይ ከሆነ፣ እጁ የሚደበድብ ከሆነ ይሰራል። ቡሩሽ ነው መቼም ቡሩሽ መጨፍጨፍ የሚያቅተው አለ?
አይ አይኖርም። ቢኖርም እንዲበረታታና እንዲለቀው ነው።
በቃ ratio ከዚህ ይነገረዋል። Ratio ከዚህ ይነገረዋል። አሁን ስልጠና ሲመጡ የሚከፍሉት already normal ስልጠና አይደለም። እዚህ ጋር የሚያጠፉትን ኬሚካል ነው የሚከፍሉት። ቡሩሽ አሁን እነሱና እኔ ስንጠቀም እንለያያለን። እኔ ሁለት የምሰራ ከሆነ እነሱ አንድ ራሱ በደንብ አያወጡትም። በደንብ ነው የሚጠቀሙት ኬሚካል።
Okay፣
ማመላለስ ነው ቡሩሹ። ከፍተኛ ፍሰት አለው እና የራሳቸውን ወጪ ነው የሚችሉት። እንደዛ ነው።
በጣም ጥሩ። ስለዚህ ይሄ ስራ ከባዱ ጎኑ ሽያጭ ነው።
ሽያጭ ነው።
ሽያጭ ላይ ገበያውን ማምጣት ከባድ ነው ብለኸኛል።
አዎ፣ ሲሸጥልህ ከፍ ትላለህ፣ ባንዴ ከፍ ትላለህ።
ስትሸጠው ግን
Ratio ውን መስራት ነው።
በጣም አሪፍ። ስልጠናውን ስትሰጥ እንግዲህ በ2 ቀን ውስጥ ይጨርሳሉ ብለኸኛል።
አዎ።
በሶስተኛው አይመጡም።
ሰው ሲመጣ እዚህ ሲደውልልኝ አይ ቀለም ትሰራለህ አልሰራም ካለ የሚሰራ ሰው አለ? አይ የሚሰራ ሰው የለኝም ካለ አይ በቃ ትምጣ ነው የምለው። አይ ዝም ብዬ እኔ እንዲህ አድርጌ እዚሁ ለምደዋለሁ ራሴ ለምደዋለሁ ምናምን ካለ እኔ አመራረቱንማ ታመርታለህ፣ እኔ አምርተህልኝ እንድትሄድ ነው የምፈልገው ታመርታለህ ብዬ እነግራቸዋለሁ። ልክ ይመጣሉ፣ normal ይሰራሉ። በቃ።
በጣም አሪፍ። እንደ መነሻ ካፒታል ለዚህ ስራ ምን ያህል ይዘህ ነበር የጀመርከው?
እኔ በፊት እንዴት መሰለህ የአበባ ማስቀመጫ ብቻ አልነበረም የምሰራው የነበረው፣ ሮቶዎች ነበሩ 2000 ሊትር 1000 ሊትር ሱሱላ ብዙ ስለነበረ የኔ ከፍ ብሏል።
መነሻ
በአሁኑ ሰዓት ለሚጀምር ሰው ግን በዚህ በአንድ በርሜልና በዚህ አድርጎ እስከ 200 ሺህ ብር ባለው ውስጥ እንትን ይላል። ይችኛዋ 26 ሺህ ብር ናት፣ ይችኛዋ 110 ሺህ ናት። ይችን ገበያ ላይ አውለህ እዛ በኋላ ይችን ሌላ ቀን ትገዛለህ። እንደዛ ታደርጋለህ። ሌሎቹ በኪሎ በኪሎ ነው የምትወስደው። 1 ኪሎ፣ 2 ኪሎ፣ 3 ኪሎ፣ 4 ኪሎ ነው የምጨርሰው። እዛ በላይ የምጨርሰው የለም። እሱ ስለሆነ እንደዚህ በተናጠል መስራት ትችላለህ ማለት ነው።
እኔን አስጀምረኝ እስኪ አስጀምረኝ።
ችግር የለም። የተሰራ ነው ይሄ።
ዛሬ መጣሁ ምንድነው የማደርገው?
ይሄ በቃ ታሽቷል፣ already ታሽቷል፣ ጥንቅቅ ብሎ ታሽቷል።
እሺ okay።
ይኸው ልስላሴውን አየው። በቃ ከዚህ በኋላ ይችን ፌስታሏን ነው የምንቀባት።
Smooth ነው። እሺ
አያት ፌስታሏን እዚህ በስፖንጅ እንቀባታለን። ስፖንጅ እንደዚህ ፍስስ እናደርግና ይችን
እዚህ ሳይደርስ ያለው part ይሄ already አልቋል እንዳልከኝ። እዚህ ጋር ሳደርስ አንድ ሰው ዛሬ ቢመጣ ከምንድን ነው የሚጀምረው?
ሙሉ step ኡን አሳየውና አብረን ነው የምንሰራው። ይኸው እንደዚህ አብረን ነው የምንሰራው። ይሄ የመጀመሪያ step ነው። በቃ already grinder ለሚችል ሰው ትችላለህ አችልም የምትለው ይሄን ነው። በቃ ይኸው እንደዚህ መሰንጠቅ ነው።
Grinder የተጠየቀው ይሄን እንዲህ ለመሰንጠቅ ብቻ ነው።
መሰንጠቅ፣ ይቺ ከንፈሯን እነዚህ በ grinder ነው የተቆረጠው። ይሄ ከንፈሩ እነሱ እንዲያስተካክል ነው። ሌላ ምንም የ grinder ስራ ሌላ የለውም። እስቲኮ ማለት ይሄ እንደዚህ ቻክ እንዲያደርግ ነው።
እስኪ የዚህ mold የትኛው ነው?
የዚህ mold ይቺ ናት።
አዎ በጣም አሪፍ። እሺ ያ ደግሞ በዚህ ጋር ይገጥማል።
በቃ
የጥንካሬውን ልክ እያየን ነው እየወደቀው።
ይቺ ናት።
እሺ ይሄ እንዲገጥመ ነው።
ቂጧ ክፍት ናት። አየሃት? ቂጧን ከዛ በኋላ ክፍት ሆና ታወጣለች። በ grinder ይችን ቀረጽ ታረግና እኩል አድርገህ ይችን ብትን ስታረጋት ራሷ ምርቷ ቁጭ ትላለች። ከራሱ ማስቀመጫ ላይ ትደፍናለህ። በቃ
ይሄን እንዲገጠምኩኝ። ከዛስ ምንድነው የምጨምረው እዚህ ውስጥ?
ምርቷን ማምረት ነው የፈለግ። ይሄው ይቺ ክፍት ናት አልኩህ እኮ።
ክፍት ነች።
ከታች ጀምሬ እየሰራው ወደ ላይ እመጣለሁ። እዚህ ጋር ይለጠፋል። ይሄ በቃ ጥንቅቅ አድርጌ የሰራሁት። ይሄን ሳወጣው ክፍት ይሆናል። ሌላ ላሳይህ።
Okay፣ እንዲሆኑ ይወጣል ማለት ነው።
አዎ ይኸውልህ እዚች ላይ ቁጭ አደርጋለሁ አሸውና በዚህ በኩል ፋይበር ማድረግ ነው። በቃ መጀመሪያ ይሄን እንዳመረትከው እዚች ላይ ታመርታለህ። ሲደርቅ ስታነሳው በቃ ድፍን ነው።
ገጥሟል ማለት ነው። Already
ድፍን ነው። ስትከፍት በኋላ በመዶሻ በጎማ መዶሻ ለቻርሊቺ በሷ መታ መታ አድርገህ እንዲከፈት ስታደርገው በቃ አያት
ራሱ ሰርቷል ማለት ነው።
በቃ ይሄው ምርቱ።
ያው mold ስንሰራ thickness ወሳኝ ነው አይደል? እኩል እንዲ
Mold ይኸው እሱ layer እና ይሄ layer አንድ አይደለም። ይሄ ትልቅ ነው አይተኸው?
ይሄ ወፍራም ነው።
Mold ሲሆን እንደዚህ ይወፍራል።
እቺ ደግሞ ቀጭን ነች። እንዴት ነው thickness ኡ የምንወስነው?
እሱ በአንድ ነው የሚሆን። የአበባ ማስቀመጫ አንድ ማለት ይሄ 4 ከ50 ወፍራሙ ፋይበር ነው። በጣም ደንዳና ነው፣ ወፍራም ነው። ምርቶቹን አንሳቸው።
ስለዚህ የፋይበሩ መጠን ነው ልዩነቱን ያመጣው።
አዎ።
እንግዲህ እኔንም ጨምሮ ብዙዎቻችን በ fiber glass የአበባ መትከያ ነው የምንጠብቀው። የሚታየውም እሱ እና ሌላ ምን ምን ማምረት ይቻላል?
ወቅታዊ ነው አሁን። ሮቶ ይቻላል፣ ፓራውልት ይቻላል። የመኪና ፓራውልት መጋጫ ምናምን የለም እሱ ይቻላል። እንደ የሲኖ መነጽሮች ምናምን ትችላለህ። ማይካ ነገሮችን በሙሉ ማምረት ትችላለህ። በዚህ መቅረጽ ትችላለህ። አሸንጉሊት አለ። ምንም አሸንጉሊት ራሱን አመተህ እንደዚህ ማካፈል ነው፣ እያካፈልክ መስራት ነው።
Okay። እዚህ ጋር ማየው በፋይበር አይደለም ማየው።
ይቺ mold ዷ በ fiber ነው የወጣችው። የሚመጡ ልጆች ስጦታ ብለው አምጥተውልኝ ነው ይቺ።
በጣም ደስ ይላል። በእውነት ይገባል ደግሞ።
አዎ፣ የሚመጡ ልጆች ስጦታ ብለው ነው ይዘውልኝ የመጡ። እዚህ ጋር ሰርተው ይወጣሉ እና መጨረሻ ላይ ስጦታ ብለው ይዘውልኝ መጡ። ይሄ ነው።
በጣም አሪፍ። Table ሏን
ይቺ ጠርዟ ትታሰራለች በደንብ እሺ። መሀሉ ግን normal ነው። ይኸው እንደዚህ ነው። በቃ እንደዚህ ነው። መሀሉ ይሄ ነው።
እኔ ይሰበራል ብዬ ነው የጠበቅኩት።
አይሰበርም። በዚህ መልክ ነው የሰራኋቸው።
ስለዚህ እቺ table አንደኛ ቀለል ያለች ነገር ነች፣ ሁለተኛ ላይዋ ላይ ቆመው ላይ እያሳየኸኝ ነው። በጣም ጠንካራ መሆኑ እንደው እናነጻጽር ቢባል table በብረት ተሰርቶ አይተናል፣ በእንጨት ተሰርቶ አይተናል። አሁን ደግሞ በፋይበር አንተ ሰርተው እያየን ነው። ከጥራት አንጻር ከውበት አንጻር እስኪ አነጻጽርልኝ የፋይበሩን ከብረቱ።
ውበትም ጥንካሬም ለግልጋሎትም እንዴት መሰለህ፣ አሁን ግልጋሎት ስትጠቀምበት ይሄ ቅድም እንደነገርኩህ እንደሮቶ ሁሌም እየጠገንክ ትቀጥላለህ። በቃ ቀለም ነው የምትቀባው፣ መልሰህ በዚህ በኩል ተጠግነዋለህ፣ መልሶ ራሱ እንደገምከው ማለት ነው። ቀለም ስቀባው normal አዲስ ነው መልሶ ያው ነው የሚሆን። ብረት ሲሆን አሁን የታችኛው እግሩ ሪጂኖ ሊይዝ ይችላል። ይሄ አይዝግም፣ የውሃ መያዣ ተብሎ ነው የተሰራው ፋይበር ማለት አይደለ? በቃ ስለዚህ ዝገት የለውም፣ ምንም የለውም። ውሃም ቢነካው ምንም ቢነካው እግሩ የሚበላሽ ነገር የለውም። እንጨትም ሲሆን እግሩ እያረጀ ይሄዳል። ይህ የሚያረጅ ነገር የለውም። ይኸውልህ ምንም እንደዚህ እንደውም ከንፈሩ አድርጌ ነው የሰራሁት።
እርጥበት በላው አይባልም።
አየህ
ያምራል፣ በጣም ነው የሚያምረው።
እንደዚህ ነው። የብረቱ ዝገት ይይዘዋል። ምን ይላል፣ ይፈረፈራል። ከጊዜ በኋላ እየተበላ እየተበላ ይሄዳል። ወይ ብረት መቀየር ነው። ያ እንዴ ከተገዛ ተገዛ ነው።
በጣም አሪፍ። እሺ ይህንን አንድ ሰው ቢገዛ አንተ አምርተህ ጨርሰህ ቢገዛ በምን ያህል ትሸጥለታል?
ይሄ cost ኡ ውድ ነው።
ውድ ነው የሚሆነው።
ከ15 እስከ 20 ባለው ነው ልሸጠው ብል፣ ግን ይሄ የሚሸጥ አይደለም። ለእኔ ነው የሰራሁት፣ ለራስ ነው የሰራሁት።
ለራስህ ነው የሸጠው።
ዝም ብዬ እንደ sample ነው እዚህ ያስቀመጥኩት።
በጣም አሪፍ። አስተሳሰባችን ፋይበር ላይ ከአበባ መትከያ እንዲወጣ ስለፈለግን ነው ይህንንም ልንጠይቅ የቻልነው። አንተም ደግሞ ከአበባ መትከያ ወጣ፣ በብዛት የሚታወቀው አበባ መትከያ ብቻ በጣም ደስ ይላል።
ቀስ እያልኩ ልራመድ ነው። ይኸው
ምናልባት ሌላ የምትነግረን ነገር ይኖራል?
እንዴት መሰለህ፣ አሁን ሳንቲም ያለው ሰው እዚህ ጋር ቢሰራ ያው አንድ ባጃጅ ሹፌር ለመሆንም ዋጋ ከፍለ ነው ባጃጅ ሹፌር የምትሆነው። ሊስትሮም ለመሆን የሊስትሮ እቃ ለመግዛት ዋጋ ከፍለ ነው። መቼም ዝም ብሎ እንዲህ መሬት ላይ ሄዳ አትጠጋም። ሄደህ ዝም ብለህ ተደላድሎ አይጠብቅህም። ስራ ቦታው ዝም ብሎ ተመችቶ አይጠብቅህም። ስራ ቦታውን ስራ ቦታ የምታደርገው አንተ ወደ ስራው ገብተህ ነው። ስለዚህ ሳንቲም ያለው ሰው መወዳደር ነው እንዴ። ማን ከማን ያንሳል?
ማንም።
እና ታዲያ ማን ከማን ያንሳል?
ማንም። በጣም ደስ ይላል። እሺ፣ ስለዚህ አንተ ጋር መጥተው ስልጠና መውሰድ ይችላሉ ማለት ነው አይደል?
ምንም ችግር የለውም። ምንም ችግር የለውም። እኔ normally እንደዚህ ስሰራ አሳያቸዋለሁ። ሳሳያቸው የሚከፍሉት የራሳቸው ኬሚካል ነው እና አሁን በበርሚል እንደዚህ ገዝተው ሲሰሩ ምንም አይነት ኪሳራ የሚባል አይነካቸውም። ግማሽ ደፍተውም አይነካቸውም። በግማሹ ለምደው በግማሹ ይማራሉ፣ በቃ ይሰራሉ ማለት ነው።
ሌላው ነገር ያው እንግዲህ እያመረትክ በጅምላ እንደምታስረክብም ነግረህናል። ከአንተ በጅምላ ተረክበው መሸጥ ለሚፈልጉ፣ ያ ማለት ያንተ ምርቶች
አሉ፣ ደንበኞች ይመጣሉ።
አሁንም ከኛም ቤተሰብ
አሉ። ሌላም ከመጣ እቀበላለሁ፣ እነሱም አሉ ይመጣሉ።
የምርት እጥረት አይኖርም።
አሁን ነባሮችን እነዚህ የለመዱት እንዴት ነው፣ 15 ቀን ምናምን ሲቀረው ይነግሩኛል። ልክ ከዛ በኋላ 30ም ታዘዘ 40ም ታዘዘ፣ በብዛት 30 ነው የሚጭነው። ልክ ሲመጣለት ቀድሞ ይነግርሃል።
ስለዚህ ከአንተ ወስዶም መቸርቸር ይቻላል ማለት በጅምላ ዋጋ ነው አንተ የምትሰጣቸው።
ይችላል ይችላል።
እንዴት ሊያገኙ ይችላሉ? ምናልባት ስልክ ቁጥርና አድራሻውን ግልጽ አድርገህ ንገረን።
አድራሻ ቡልቡላ መድኃኔዓለም ነው። ዞሮ ዞሮ ያውቁታል።
ቡልቡላ መድኃኔዓለም ነው ያለ ነው። ሰፈሩ ላይ በጣም ዝነኛ ነው። ስንጠይቅ ነግረውናል።
ይነግረዋል። እዛ ላይ አስፋልት ግራሩ ላይ እንደደረስክ ይነግረዋል።
በጣም ጥሩ። ስልክ ቁጥርህን ንገረንና ደውለው ይጠይቁ።
0927 71 62 86።
71 በጣም ጥሩ። እንግዲህ ያው አንተ ጋር መጥተን ይህን የመሰለ የተግባር ስራ ለማየት በመቻላችን በእውነቱ ደስ ብሎናል። በነገርከን አድራሻ መጥተው በተቀመጠውም ስልክ ቁጥር ደውለው ያናግሩሃል። ቤተሰቦቻችን ከአንተ ጋር መጥተው ይህን አገልግሎት እንዲጠቀሙ እኛም ስለምንፈልግ ነው የመጣነው እና ከልብ እናመሰግናለን።
እኔም አመሰግናለሁ።
እንግዲህ የተወደዳችሁና የተከበራችሁ ቤተሰቦቻችን ባያችሁት መልኩ በ fiber glass የሚሰራውን ስራ ለማሳየት ሞክረናል። እንግዲህ እዚህ ቤት ውስጥ በጣም ብዙ ስራዎች እየተሰሩ ነው ያሉት። የምታያቸው የአበባ መትከያዎች፣ እዚህ ጋር የምታዩት ደግሞ በልዩነት የተሰራ table፣ እናም ደግሞ ሌሎች ስራዎች በጣም በተለየ quality ተሰርተው እያየን ነው። እና እናንተ እንግዲህ እዚህ ድርጅት ላይ መታችሁ እነዚህን እቃዎች ተረክባችሁ ማከፋፈል መቻላችሁን እንደ አንድ የቢዝነስ ሀሳብ ሰጥተናችኋል። ሌላኛው ነገር ደግሞ አይ ራሴ አመርታለሁ፣ በዚህ ስልጠና እፈልጋለሁ የምትሉም ከሆነ ስልጠናውን በአካል መታችሁ መሰልጠን ትችላላችሁ ማለት ነው። ምናልባት እንግዲህ እዚህ ጋር ያልጠቀስናቸው ያላሳየናችሁ በጣም ብዙ ስራዎች አሉ። ከዚህ ውጪ ምን ምን ይሰራል ለሚለው ጥያቄ እንግዲህ በፋይበር ምንም የማይሰራ ነገር እንደሌለ ነው ለመረዳት የቻልነው። እናም list ለማድረግ እንኳን ብንፈልግ የውሃ ሮቶዎችን ጨምሮ ገንዳ፣ ሌሎች ሌሎች በጣም ብዙ አሻንጉሊቶችን ጭምር እንሰራለን ማለት ነው። እና የማይሰራ ስራ ስለሌለ ይህንን ስልጠና ወስዳችሁ በአካልም መታችሁ ከዚህ ድርጅት እነዚህን እቃ ተረክባችሁ ብታከፋፍሉ በጣም ትርፋማ ትሆናላችሁ ማለት ነው። ይህን ፕሮግራም ወደ እናንተ ሳደርስ የነበርኩት እኔ መስቀሌ ጎበና፣ ካሜራማናችን ነው አብሮን ነበረ። አብራችሁን ስለቆያችሁ በድጋሚ ከልብ እናመሰግናለን።